ማይክል አርቴታ ከዱባይ መልስ ዛሬ ስለ ነገው የሌስተር ሲቲ ጨዋታ ጋዜጣዊ መግለጫ ሰጥቶ ነበር። በጋዜጣዊ መግለጫው ምን ምን ሀሳቦችን አነሳ? ስለ ቤን ዋይት ተናግሯል። ከዛ ውጭ ስለ ሃቨርትስ እንዴት ጉዳቱ እንዳጋጠመው፣ ከዛ ውጭ ቡድኑ ዘንድሮ እንዴት አይነት ተፋላሚ እንደሆነ፣ ምን ምን አይነት መፍትሄዎችን ለማምጣት እንደሚያስቡ፣ ከዛ ውጭ ደግሞ አርሰናሎች አሁን free agent የሆኑ ተጫዋቾችን ወይም ደግሞ ከምንም ክለብ ነጻ የሆኑ ተጫዋቾችን ማምጣት ያስባላችሁ ተብሎ ለተጠየቀው ጥያቄ አዎ፣ ሁሉን ነገር እንሞክራለን በማለት አስተያየቱን ሰጥተዋል። ስለ ስተርሊንግ፣ ስለ ትሮሳር፣ ስለ ብዙ ነገሮች፣ ስለ ዱባይ ጉዟቸው አስተያየቱን ሰጥቷል። ስለዚህ ልነግራችሁ ተመልሰን መጥተናል። አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። 19 ሺህ በእናንተ እርዳታና ጥረት ገብተናል። በቀጣይ ወደ 20 ሺህ የምናደርገውን ጉዞ ማይክል አርቴታ ስለ ዱባዩ ጉዟቸው ሲጠየቅ የሰጠው መልስ የመጀመሪያ ሆኖ እናቅርበው። እንዴት ነበር የዱባይ ጉዟችሁ ተብሎ ጥሩ ዝግጅቶችን አድርገናል፣ ራሳችን አነቃቅተንበታል፣ ጉልበታችንን በሙሉ በሙሉ እንደ አዲስ መልሰናል፣ ጥሩ ስራንን ሰርተናል በማለት አስተያየቱን ሰጥቷል። የዘንድሮ የውድድር ዓመት እንዴት ታየዋለህ? ጉዳት ብዙ አልተቸገራችሁም ወይ ተብሎ ለተጠየቀው ዘንድሮ በብዙ ነገር ተፈትነናል። ገና የውድድር ዓመቱ መጀመሪያ ሚኬል ሜሪኖ ለ2 ወራት ከሜዳ ውጭ ሲሆን አይተናል። ከዛ ውጭ ቤን ዋይት፣ ሳሊባ በአጋጣሚዎች እንግዲህ ሳሊባ በቀይ ካርድ ማለት ነው አምልጦት ነበር። ቶሚያሱ ብዙ የውድድር ዓመት አልነበረም። ገብርኤል ማጋሌሽ ለሁለትና ለሶስት ጨዋታዎች አልነበረም። ካላፊዮሪ almost ለ2 ወራት አልነበረም። ኦዴጋርድ ለ3 ወራት አልነበረም። ቡካዮ ሳካ እንደምታዩት ተጎድቷል። ማርቲኔሊ ለሚቀጥሉት እንግዲህ almost ለአንድ ወር አይኖርም። ስለዚህ ዘንድሮ ከነ ብዙ የጉዳት ችግር ከነ ብዙ ፈተናዎቹ ጋር እየተፋለምን እየቀጠልን ነው። እንግዲህ ይህን መጨመር የሚጠበቅባቸው አራት ጨዋታ ደግሞ በ10 ተጫዋቾች ተጫውተናል። ነገር ግን ይህንን ሁሉ አልፈን አሁንም ቢሆን ለዋንጫ ተፎካካሪ ነን። ይህንን ማስቀጠል ይጠበቅብናል። ይህንንም እናልፈዋለን በማለት አስተያየቱን ሰጥቷል። የማጥቃት አሰላለፉ ላይ ማንን ትጨምራለህ? ማንስ የተሻለ perform ሊያደርግ ይችላል ተብሎ ለተጠየቀው ኢታን ንዋኔሪ፣ ስተርሊንግ እና ትሮሳርድ ናቸው። ያው እንግዲህ እናንተ የምታውቋቸው ናቸው። ስለዚህ የተለየ አዲስ ነገርን አትጠብቁ፣ ነገር ግን የተለያየ አይነት አጨዋወቶችን እንሞክራለን በማለት አስተያየት ሰጥቷል። ኢታን ንዋኔሪን በአጥቂ መስመር ትጠቀመዋለህ ተብሎ ለተጠየቀው ደግሞ ትሮሳርድ መሰለፍ ይችላል፣ ስተርሊንግም ጥሩ ብቃቱን ማሳየት ይችላል። ነገር ግን ንዋሪ ከዛ ይልቅ የአጥቂ አማካኝ ወይም ደግሞ በቀኝ መስመር ተጫዋችነት ነው የምጠቀመው በማለት አስተያየቱን ሰጥቷል። ከሁሉም የተለየ ነገርን ምን ትጠብቃለህ? ከማንስ ቶሎ የሚመለስ ይመስላል ተብሎ ለተጠየቀው ጥያቄ ቡካዮ ሳካን አድንቋል። ቡካዮ ሳካ ለውድድር ዓመቱ እንግዲህ መጨረሻዎች አካባቢ መመለስ እቅድ እንዳለው፣ almost የሚቀጥሉትን ጊዜያቶች በደንብ እያገገመ እንዳለ እና ነገር ግን መታገስ እንደሚጠበቅ ደጋፊዎቹን ተናግሯል። ምንም ነገር ቀላል የሚባል አይደለም። እስካሁን ድረስ ላለፉት 2 ወራት ቀዶ ጥገና ከተደረገለት በኋላ እረፍት ላይ ነበር። አሁን ወደ ስልጠና ተመልሷል። የጂም ስልጠናዎችን እየሰራ ነው። የሳር ላይ training ኦችንም እየሰራ ነው። በቅርቡ ወደ ጨዋታ የሚመለስ ይሆናል በማለት አስተያየት ሰጥቷል። ከዛ ውጭ ዘ ሰን አዳዲስ መረጃዎችን ይዞ ወጥቶ ነበር። እንደምታስታውሱት ቡካዮ ሳካ ከጉዳቱ ላይ መልሶ ሳያገግም ጉዳት አጋጥሞታል የሚል ነበር። ያ ግን ማይክል አርቴታ ምንም ነገር አላጋጠመውም በማለት መልሷል። ስለ ቤን ዋይት የሚመለከት ደግሞ አንድ አስተያየት ሰጥተዋል። እንግዲህ ለመድፈኞቹ ጥሩ ዜና ነው። ከብዙ ጊዜ ቆይታዎች በኋላ ቤን ዋይት ወደ አርሰናል ተመልሷል። ወደ ሙሉ ቡድኑ ከቡድኑ ጋር ተቀላቅሎ training ኦችን እየሰራ ነው። ለነገውን ጨዋታ ዝግጁ ነው በማለት አስተያየቱን ሰጥቷል። ነገር ግን ቤን ዋይት በቀጥታ ቋሚ ሆኖ ይጀምራል ብላችሁ አትጠብቁ። የመጠን ጉዳይ ያለበት ማለት ሙሉ ጨዋታዎችን ከሳምንት ወደ ሳምንት የሚጫወትበት performance ኡ ላይ አይደለም። ስለዚህ ጨዋታ ጊዜውና የጨዋታ ጫናውን መመጠን ይጠበቅብናል በማለት አስተያየቱን ሰጥቷል። ስለ ኤቨርተንና ሊቨርፑልን ጨዋታ እንዴት አየው? በጨዋታው ላይ ምን ተመለከት ተብሎ ተጠይቆ ነበር። ነገር ግን እኔ ጨዋታውን እንግዲህ እናንተ ላታምኑ ትችላላችሁ፣ 2-1 እያሉ almost ሁለተኛው ጎል አቻ ጎሉ ማለት ነው ሲቆጠር እኔ አላየሁትም ነበር። የኢንተርኔት አገልግሎቱ ተቋርጦ ነበር፣ ኔትወርክ አልነበረም በማለት አስተያየቱን ሰጥቷል። ያው እንግዲህ ለኤቨርተን በጣም የኤቨርተን ተጫዋች እንደነበር የምታስታውሱት ነው። በመርሲሳይድ ደርቢ ፔፔ ሬና ላይ ያስቆጠረው የማይክል አርቴታን ጎል celebration ኑን ኤቨርተኖች በጨዋታው ላይ በመርሲሳይድ ደርቢ ይዘውት እንደወጡ የምታስታውሱት ነው። ሌላኛው ምን ትጠብቃላችሁ ከዱባይ ጉዞ በኋላ ተብሎ ለተጠየቀው momentum ሊኖረን ይጠበቃል ብሏል። ምክንያቱም ይህ የሚጠበቅ ነው። እንደ ቡድን አርሰናል ባለፈው ዓመት ከዱባይ ጉዞ በኋላ በተከታታይ 18 ጨዋታዎችን አድርጎ 16ቱን አሸንፎ አንድ አቻ አንዴ ደግሞ የተሸነፈ ሲሆን ያ እንግዲህ momentum የሚባለው በደንብ ከጨዋታ ወደ ጨዋታ ቡድኑ ራሱን አቅሙን ማሻሻል እንዲችል አስችሏል። ያ ጥሩ የሚባለው። ስለ ሳካና ስለ ሀቨርትስ ስለ ማርቲኔሊ ጉዳት ምን እረፍት አለማግኘታቸው ነው ተብሎ ለተጠየቀው ይህ በእኛ ቡድን ብቻ አይደለም፣ በፕሪሚየር ሊጉ ያሉ ቡድኖችን እዩ። ምክንያቱም አንድ የሚነሳው ነገር ቡድኖች በጣም እየተቸገሩ ይገኛሉ በጨዋታ መደራረብ ምክንያት። ያንን ተከትሎ ብዙ የጡንቻ መሸማቀቅና እንዲሁም ደግሞ የ ACL ጉዳቶች እያጋጠሙ ይገኛሉ በማለት አስተያየቱን ሰጥቷል። ሌላኛው ስለ ጨዋታው ምን ታስባለህ፣ ስለ ዛሬ ስለ ሌስተር ሲቲ ጨዋታ ተብሎ ተጠይቆ ነበር። ስለ ሌስተር ሲቲ ተጠይቆ የመለሰው መልስ ግን አስገራሚ ነው። በሌስተር ሲቲ ጨዋታ ላይ ከጨዋታ በፊት እንግዲህ ጥሩ ስልጠናዎችን እንደምንሰራ እናስባለን፣ ከባድ ጨዋታ እንደሚሆን እናስባለን፣ ነገር ግን ጨዋታውን ለመወጣት ዝግጁ ነን በማለት አስተያየቱን ሰጥቷል። እንዴት ተጫዋቾች ውስጥ ይህንን ያክል አርሰናል ላይ በተሻለ ጉዳት አጋጠመ ሲባል አምና እድለኛ ነበር። ባለፉት 2 ዓመታቶች ውስጥ መድፈኞቹ ብዙ ተጫዋቾች በጉዳት የወጡበት አልነበረም። ነገር ግን የዚህ ዓመት የ2 ዓመቱ የተከማቸ የእረፍት አለማጣት ሊሆን ይችላል። ይህ ደግሞ በሌሎች ቡድኖችም እያጋጠመ ነው። ስለዚህ አሁን ባያጋጥመን በሚቀጥለው ዓመት ያጋጥመን የሚችልበት እድል ነበር። ስለዚህ ያንን መቀነስ እንግዲህ የውድድር ኮሚቴው ነው የሚሆን በማለት አስተያየቱን ሰጥቷል። ለእያንዳንዱ ጨዋታ ምን ታስባለህ? ማለትም አርሰናል አሁን ካለው squad ጥበት አንጻር አርሰናል ከፕሪሚየር ሊግ ወይ ከቻምፒዮንስ ሊጉ አንዱ ላይ ማተኮር የለበትም ተብሎ ሲጠየቅ እሱን ከምትጠይቁኝ ከሆነ እኔ በቀጥታ ወደ ቤቴ ብሄድ ይሻለኛል፣ ምክንያቱም የምንሰራው እያንዳንዱን ጨዋታ ለማሸነፍና ለመፋለም ነው በማለት አስተያየቱን ሰጥቷል። ከዛ ውጭ በስልጠና ወቅት ምን ታያለህ ተብሎ አስተያየቱን ተሰጥቶ ነበር። በጣም የቶሚያሱ ጉዳት፣ የተጫዋቾችን ጉዳት ስታይ ምን ይሰማቸዋል? አንተስ ምን ይሰማል ተብሎ ተጠይቆ ነበር። በጣም ነው የሚያሳዝነው። ቶሚያሱ በጣም ጥረቶችን እያደረገ ነው ወደ ጨዋታ ለመመለስ፣ ነገር ግን ጉዳት አስቸግሮታል። ቤን ዋይት እንደዛው፣ ሄሱስንም በጣም አዝነን ነበር በሄሱስም ጉዳት፣ አሁንም ያጋጠማቸው ጉዳት በጣም አሳዛኝ ነው። ከዛ ውጭ እንግዲህ ካይ ሃቨርትዝ እንዴት ነው ጉዳቱ ያጋጠመው ተብሎ ተጠይቆ ነበር። በጣም በሚገርም ሁኔታ አለ በብዙ የሜዳ ላይ training ኦችን አልሰራንም፣ ነገር ግን የቆመ ኳስ ስልጠና እያደረግን ኳሱ ከተሻማ በኋላ የተሻማውን ኳስ የተመለሰውን ኳስ shoot ለማድረግ ሌላ ተጫዋች ሲሞክር እንግዲህ ካይ ሃቨርትዝ shoot ኡን block ለማድረግ ሞከረ። በዛን ሰዓት ነው እንግዲህ ጉዳት ያጋጠመው፣ እንግዲህ torn injury ውን ያጋጠመው። ሙሉ የውድድር ዓመቱንም ውጭ ከአርሰናል ስብስብ ውጭ ይሆናል። በሚቀጥለው የውድድር ዓመት ራሱ መጀመሪያዎቹ ቅድመ ጨዋታዎች እንደሚያልፉት የሚጠበቅ ይሆናል። የአጨዋወት ለውጥ ሊኖር ይችላል ወይ ተብሎ ተጠይቆ ነበር። በሚገባ በማለት አስተያየት ሰጥቷል። ሃቨርትዝ ጋር ቡድኑ ቁመት ስለነበረው የተሻለ ረጃጅም ኳሶችን ሊጠቀም እንችል ነበር። አሁን ግን በአጫጭር ኳስ intensity ያለው ፉክክር ያለው ቡድንን ለመስራት እንሞክራለን በማለት አስተያየቱን ሰጥቷል። አዳዲስ መፍትሄዎችንም ይዘን እንመጣለን በማለት አስተያየቱን ሰጥቷል። በፕሪሚየር ሊጉ እንደዚህ አይነት ጉዳት እየበዛ ነው፣ እንዴት ታየዋለህ ተብሎ በተጠየቀው ጥያቄም አሁንም የመለሰው መልስ ተመሳሳይ ነው። በፕሪሚየር ሊጉ ያለው የጨዋታ ብዛት፣ የውድድር አይነት ብዛት ለዚህ አስቸጋሪ አድርጎበታል። በመጨረሻ የተጠየቁ ጥያቄዎች ውስጥ አሁን በነፃ የሚገኙ ተጫዋቾችን ማምጣት ትችላለህ ወይ ተብሎ ጠይቆ ነበር። ሁሉንም ነገር ለማድረግ እንሞክራለን፣ ለአርሰናል ይበጃል፣ ያስፈልጋል ያልነውን ያሰብነውን ሁሉ እንሞክራለን በማለት አስተያየቱን ሰጥቷል። ስለዚህ ከዚህ በኋላ ግን በእያንዳንዱ ጨዋታዎች እያንዳንዱ ተጫዋቾች የራሳቸው የሆነ ተጽዕኖ መፍጠር ይጠበቅባቸዋል በማለት አስተያየቱን ሰጥቷል። ከዛ ውጭ ስለ ራሂም ስተርሊንግ ተጠይቆ ነበር። ራሂም ስተርሊንግ እንግዲህ ብዙ ደቂቃዎችን ከዚህ በኋላ የሚያገኝ ይሆናል። ነገር ግን የእሱ ብቻ ሳይሆን ሙሉ ቡድኑን በሚገባ ራሳቸውን ለማሳየት መሞከር ይኖርባቸዋል። በደንብ መጠናከር ይጠበቅብናል። ያንን ተከትሎ በቻምፒዮንስ ሊግ፣ በፕሪሚየር ሊግ ራሳችንን ዝግጁ አድርገን መፋለም ይጠበቅብናል በማለት አስተያየቱን ሰጥቷል። እንግዲህ ለአርሰናል ቀጣይ ፈተናዎች ከፊቱ የሚቀርቡለት ነው። አሁን ሌስተር ሲቲን ይገጥማል። ከሌስተር ዌስትሃም፣ ከዌስትሃም በቀጣይ ሳምንት ደግሞ ኖቲንግሃም ፎረስትን፣ ማንቸስተር ዩናይትድ፣ ቸልሲ እያለ ይቀጥላል። ስለዚህ በእነዚህ ጨዋታዎች ላይ ጠንካራ ተፎካካሪና ውጤቶች የሚሰብሰብ ይጠበቅበታል። ምክንያቱም ሳካና ማርቲኔሊ ከጉዳት እስከሚመለሱ ካይ ሃቨርትዝ፣ ሄሱስ ከውድድር ዓመቱ ውጭ ናቸው። ስለዚህ አርሰናል ሁለቱን ተጫዋቾች ቢመጡ እንኳን ሳካና ማርቲኔሊ ከትሮሳርድ ጋር የተሻለ perform ሊያደርጉ ይችላሉ። ስለ ትሮሳርድ ቦታ ላይ ተጠይቆ ግን የአንድ አስተያየት ሰጥቶ ነበር። ትሮሳርድ በመሀል አጥቂነት መጫወት ይችላል፣ በመስመሮች መካከል መጫወት የሚችል ጥሩ performance ያለው ተጫዋች ነው በማለት አስተያየቱን ሰጥቷል። ስለዚህ አርሰናሎች የተለያየ አይነት መፍትሄ ያስፈልጋቸዋል። እንግዲህ ማይክል አርቴታም እንደተናገረው ቡድኑ የተሻለ መዋቅር፣ የተሻለ ቅርጽ፣ የተሻለ ተፋላሚነት እንደ ቡድን የሚጠበቅበት ይሆናል። ከዛ ውጭ በኤምሬትስ የሚደረጉ ጨዋታዎች ላይ ማይክል አርቴታ ምን አይነት ድባብ ትጠብቃለህ ተብሎ ሊጠየቀው እያንዳንዱ ተጫዋች መጠነኛ የሆነ performance ሊኖረው ይችላል። ነገር ግን ደጋፊዎቹ ከዚህ በላይ አቅም እንዲኖረው ያደርጉታል። ያንን ደግሞ ከደጋፊዎቹ እንጠብቃለን በማለት አስተያየቱን ሰጥቷል። በጨዋታዎች ላይ በቻምፒዮንስ ሊግ ምሽቶች፣ በፕሪሚየር ሊግ ምሽቶች ላይ የቡድኑ ድጋፍ ከፍተኛ እንዲሆንና ከፍተኛ ድጋፍም እንዲኖራቸው እጠብቃለሁ በማለት እንግዲህ ደጋፊዎቹን ደግሞ ጥሪ አቅርቧል። አድማጮቻችን ይህ የስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። እናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል።